ተመልሰናል አድማጮቻችን። አሁንም ቆይታችን አራዳ ኤፍ ኤም 95.1 ላይ ያደረጋችሁ ስለሆነ እጅግ ነው የምናመሰግነው። ፕሮግራሙ ፉትቦል ካፌ ነው። የኪሊያንን ጉዳይ እንመልከት። በዚህ የውድድር ዓመት ወደ ሪያል ማድሪድ ከመጣ በኋላ በቁጥሮች ደረጃ መጥፎ የሚባል አይደለም። ነገር ግን በእንቅስቃሴ ደረጃ ሜዳ ውስጥ ባለው ሁሉም ነገር ጥሩ ወይም ደግሞ ከዚህ በፊት የምናውቀውን በሞናኮ በፒኤስጂ የምናውቀውን ተጫዋች እየተመለከትን ነው አይደለም የምንገኘው። ይህንን ጉዳይ እናንሳ። ይሳካለታል ወይ? ከተሳካለትስ በየትኛው ስፍራ ነው ተጫውቶ ቢሳካለት የሚለውን ጉዳይ እንመልከት። በጣም ትልቅ ጥያቄ ነው። በተለይ በሪያል ማድሪድ በኩል ያልተፈታ ችግር ነው።
ሲፈርም ከፒኤስጂ በመጨረሻ ከረጅም ጊዜ መጠበቅ በኋላ ሪያል ማድሪድን ሲቀላቀል exciting ዝውውር ነው። ትልቅ ተጫዋች ነው። ግን ጥያቄዎች ነበሩ። ታክቲካዊ ሚናው ምን ይሆናል? የሚስማማው ቦታ የግራ ክንፍ ተጫዋችነት ነው። የፒኤስጂ ውስጥም ሞናኮ ውስጥም ንጹህ 9 ቁጥር ሆኖ አይደለም የተጫወተው። እንዲያውም 9 ቁጥር ሆኖ ሲጫወት አይወድም። የሆነ ጊዜ አሰልጣኝ ክሪስቶፍ ጋልቴ የመጡና በ3-5-2 ነው የሚጫወተው አሉና 9 ቁጥር አደረጉት። ከዛ አንድ ጨዋታ ላይ ሞምፔሊየን ገጠሙ። ሊያውም እኮ በሰፊ ውጤት አሸንፈዋል። #PivotGang ብሎ ጻፈ። በፍጹም እዛ ቦታ ላይ መጫወት አይፈልግም። እየወጣ ምን የፈረንሳይ ብሔራዊ ቡድን ነው የሚሻለኝ፣ ምክንያቱም ዢሩ አለ እዛ፣ ደንበኛ 9 ቁጥር ነው፣ ከሱ ጋር ነው ስጫወት የሚስማማኝ ብሎ ፔዤ እና በፔዤ ያሉት አሰልጣኞች እሱን የሚጠቀሙበት መንገድ እንደማይመቸው ይናገር ነበር። ጨዋታ ውስጥም 9 ቁጥር ሆኖ በተሰለፈ 9 ቁጥር ሆኖ ተጫውቶ አያውቅም ማለት አይደለም፣ ግን ምርጡን ምባፔን ያየነው በዛ ሚና አልነበረም። የሚስማማው ግራ ክንፍ ላይ ከተጫወተ ነው። ያ ቦታ ባሎንዶር ባለማሸነፉ ብዙ ውዝግብ ያስነሳ ተጫዋች የሚጫወትበት ቦታ ነው። እንደው ታዩ በ attacking ሚና በማጥቃት ብቻ ቪኒሺየስን የሚያክል ተጫዋች የለም ምባፔን ጨምሮ አሁን በዚህ ሰዓት ባለ ብቃት። ስለዚህ ያ ቦታ ተይዟል። 9 ቁጥር ደግሞ አይመቸውም። እንዴት ይሆናል? ይሄ ጥያቄ ነበር። ገና ዝውውሩ ከመፈጸሙ በፊት በብዙ መንገድ የሚያጓጓ ዝውውርም ቢሆን ግን እንዴት ነው የሚሰራው ሜዳ ውስጥ የሚል ጥያቄ ነበር። አንዳንድ የስፔን ብዙሃን መገናኛዎች እንደሚሉት አሰልጣኝ ካርሎ አንቼሎቲ አጥቂ ይፈልጉ ነበር። እንደ ምባፔ አይነት አጥቂ ግን አልነበረም የሚፈልጉት ይላሉ። ምክንያቱም ብዙ ነገር እንደሚፈርስ አውቀዋል። ሊጠግኑት ይችላሉ። ትልቅ አሰልጣኝ ናቸው። አልረፈደም። በላሊጋው አሁን ባርሰሎና በቀደም ስለተሸነፈ ቫሌንሲያን አሸንፎ ሪያል ማድሪድ ተስተካካይ ጨዋታውን ካሸነፈ የነጥብ ልዩነቱ እንደገና ወደ 3 ይጠባል። ቻምፒየንስ ሊግ ላይ የሪያል ማድሪድን ታሪክ እናውቃለን። የውድድር ዘመኑ ባክኗል ማለት አይደለም። የመጀመሪያዎቹ 3 ወራት ግን የምባፔ ሪያል ማድሪድ ጥምረት በፍጹም አልተሳካም። በፍጹም አልተሳካም። ካስቆጠራቸው ጎሎች ሶስቱ የፍጹም ቅጣት ምት ጎሎች ናቸው። በችሮታ በቪኒሺየስ ምናምን የተተውለት የፍጹም ቅጣት ምቶችም ናቸው። የእሱ defining ጨዋታ ወደ ሪያል ማድሪድ ከመጣበት ጊዜ ጀምሮ አንድ እውነትም ምባፔ በቃ ስፔን ውስጥ መጥቷል፣ ሪያል ማድሪድ ውስጥ መጥቷል ለማለት ይሆን የነበረው ኤል ክላሲኮ ጨዋታ ነው። አንዳንድ እንደ ሌኪፕ ለምሳሌ ፈረንሳይ ትልቅ ዕለታዊ ጋዜጣ ነው። የእግር ኳስ ሕይወቱ መጥፎ performance ነው ያለው እስካሁን ድረስ ከተጫወታቸው performance ኦች። ትላንት ጨዋታ የጀመረ ለዋናው ቡድን የተጫወተ ተጫዋች የማይሰራቸውን አይነት ስህተቶች ሰርቷል በዛ ጨዋታ ላይ ብሎ ወቅሶታል። የ17 ዓመቱ ፓው ኩባርሲ በተደጋጋሚ ኦፍሳይድ ውስጥ ይዘፍቀው ነበር ኪሊያን ምባፔ። እኔ ለአመታት ለምባፔ በጣም ትልቅ አድናቆት ነበረኝ፣ አሁንም አለኝ as a player። አንድ እኔ ብዙ ጊዜ የምለው ከሜዳ ውጪ ባሉ ውዝግቦች የተሞላ ተጫዋች ነው። አሁን ለምሳሌ ከፈረንሳይ ብሔራዊ ቡድን ለሁለተኛ international break ቀረ። ቀጥሎ ሲመጣ አምበል ሆኖ ነው የሚመጣው የፈረንሳይ ብሔራዊ። አሁን ትልቁ ጥያቄ አምበል መሆን የለበትም የሚል ነው። ቢያንስ አምበል መሆን የለበትም በዚህ ጊዜ። ከሪያል ማድሪድ ጋር ልምምድ ሲሰራ ይታያል፣ ምን ሲል ይታያል ምናምን። አምበል መሆን የለበትም። ቢያንስ እንደ ንጎሎ ካንቴ አይነት ተጫዋቾች፣ የቡድን selfless ተጫዋቾች አሉ፣ የበለጠ ለእነሱ አይነት ተጫዋቾች ነው አምበልነት መሰጠት ያለበት ይላል። እኔ ለነገሩ ሲጀመርም የሆነ ለ ego ምናምን ካልሆነ በስተቀር ከአምበልነት burden ውጪ ነው መጫወት የነበረበት ነው የምለው። አምበልነት ሁልጊዜም የሚወደድ ነገር አይደለም። እንደ ምባፔ አይነቱ ተጫዋች technical ተጫዋች ነው። እዛ ላይ ቢያተኩር ይሻል ነበር የኔ አስተያየት። ምንድነው የሚጠቅመው ለምባፔ አምበል መሆን? የሆነ ለ ego ምናምን ካልሆነ በስተቀር ለምባፔ ምንድነው የሚጠቅመው? ለእኔ ግሪዝማን የበለጠ ለአምበልነት fit ያደርግ ነበር። ግሪዝማን አሁን ከፈረንሳይ ብሔራዊ ቡድን ራሱን ካገለለባቸው ምክንያቶች መካከል አንዱ የሚባለው ይሄ ውሳኔ ነው። የበለጠ senior ተጫዋች ነው። የበለጠ ባለልምድ ተጫዋች ነው። የ2018 የዓለም ዋንጫ ኮከብ ተጫዋች የነበረው ምባፔ አልነበረም፣ ግሪዝማን የነበረው። የዓለም ሻምፒዮን ያደረጋቸው ምባፔ ወሳኝ ጠቃሚ ተጫዋች ነበር። ፖግባ ጠቃሚ ተጫዋች ነበር፣ ሌላ ተጫዋች ግን ግሪዝማን ነበር የዛ ቡድን star ነበር። የአመት ሲያልቅ እኮ ሶስተኛ ነበር በባሎንዶር። አንዳንዶች ምን ያደርግ ባሎንዶር ለማሸነፍ፣ የዓለም ዋንጫ አሸነፈ፣ ዩሮፓ ሊግ አሸነፈ፣ ምን ያደርግ ከዛ በኋላ ባሎንዶር ለማሸነፍ የሚል ክርክር ያቀርቡ ነበር። Okay፣ ከ2014 የዓለም ዋንጫ ጀምሮ ሲጫወት የቆየ ተጫዋች ነው። 2016 የአውሮፓ ዋንጫ ላይ ፍጻሜ አድርሷቸው ነበር። የዛ ውድድር ኮከብ ተጫዋች ማንም አልነበረም፣ ግሪዝማን የነበረው 2016 የአውሮፓ ዋንጫ ላይ። እና ደግሞ የቡድን ተጫዋች ነው። Ego የሚያሳድደው ተጫዋች አይደለም፣ የቡድን ተጫዋች ነው ግሪዝማን። መጨረሻ ላይ በቃ በቀደም ፓሪስ ላይ ሄዶ አሳየ የተለየ ተጫዋችነቱን አትሌቲኮ ማድሪድ ፓሪስ ሳን ጀርመን ሲያሸንፍ። ከዛ ይሄ ረብሻ አለ። አሁን ደግሞ ራሳቸው እኔ እና አንቺ አይደለም ፈረንሳውያን ናቸው የሚሉት አምበል ነው ወይ እውነት? እኔ ፈረንሳይ ከጠየቀ እኔ deny አላደርግም። የፈረንሳይ ብሔራዊ ቡድን ተጫዋች ነው። Okay። ከዛ ደግሞ እንደምታውቂው ከፔዤ ጋር ባለው ሁኔታ ለ3፣ ለ2፣ በትንሹ ለ2 ዓመት የቆየ ጉዳይ አለ። ፔዤ ራሱ ያደረጋቸው ነገሮች አሉ። ራሱ ምባፔ ያደረጋቸው ነገሮች አሉ። የፔዤ legend ሆኖ የወጣው በጓሮ በር ነው። ተከብሮ ምናምን አይደለም። ከሙስጠፋ ዳሌብ ወይ ከሳፌት ሱሲች ወይም ከጆርጅ ዌያ ከምናምን በላይ ትልቅ ተጫዋች ነው በፔዤ ታሪክ ቢያንስ፣ በክለቡ ታሪክ ቢያንስ። ግን ይሄ ውዝግብ ሁል ጊዜም ትኩረት ይበትናል። ተጫዋቾች ክርስቲያኖ ላይ ታያለሽ ወይ እንዲህ አይነት ነገር፣ ወይ ሜሲ ላይ ታያለሽ ወይ እንዲህ አይነት ነገር፣ እንዲህ አይነት መላተም አታይም እኮ፣ በቃ focused ናቸው በጣም። ከዛ ባለፈው ደግሞ ስቶክሆልም ሄደ፣ ያድርገው አያድርገው አታቂም፣ ግን ሌላ ደግሞ ትኩረት የሚበትን ነገር አለ። ለፈረንሳይ ብሔራዊ ቡድን አልጫወትም እንግዲህ ለዴሾ እንደዛ ብሎታል ነው የተባለው። ዴሾ አሁን እኔ ነኝ የወሰንኩት ነው ያለው። ማምጣት ፈልገው ነበር፣ እኔ ነኝ የወሰንኩት ነው ያለው። ያለፈውን ግን ምባፔ ነው የወሰነው። ከዛ ሄደ ስቶክሆልም፣ እንግዲህ የተፈጠረው ነገር ብዙ ብስቅልቅል ነገር ነበረው እና ይሄም በቂ ትኩረት ሜዳ ውስጥ ያደረገ ተጫዋች አይመስልም። ላለፉት ጥቂት ዓመታት ብዙ እንትኖች በቃ የሆኑ ማይገቡ ትኩረት የሚበትኑ ነገሮች የሞሉት ተጫዋች ይመስላል። አሁን የኤል ክላሲኮ defining ነው የተባለው ጨዋታ ላይ በኦፍሳይድ በ8 ዓመት ውስጥ አንድ ተጫዋች ያን ያህል ኦፍሳይድ ገብቶ አያውቅም። በአንድ ጨዋታ ስምንት ጊዜ። ይሄ የዓለም ዋንጫ ያሸነፈ፣ ሌላ የዓለም ዋንጫ ፍጻሜ የደረሰ፣ ትልቅ ተጫዋችነቱ የሚያከራክር ተጫዋች አይደለም፣ የሚያከራክር ተጫዋች አይደለም። ግን እዛ ጨዋታ ላይ ሩጫውን timing time ማድረግ አቃተው። ጉጉት ነው፣ pressure ነው ይመስላል። እኔ የሚመስለኝ እንደዛ ነው። Pressure አለበት ይጫወት እምባፔ አሁን ከጫና ነጻ ሆኖ የሚጫወት አይመስልም። በቃ ማረጋገጥ አለበት። መቶ ምናምን ሚሊዮን ዩሮ ነው ለውል ማፍረሻ፣ ለ signing on fee የተከፈለው፣ ለፊርማ ክፍያ የተከፈለው። እና እዛ game ላይ፣ በዓለም ሁሉ በሚያየው game ላይ፣ እንዲያውም ከአመታት በኋላ ክላሲኮ exciting ሆነ በተባለበት በዛ ጨዋታ ላይ መጥፎ performance ነው። ስምንት ጊዜ ኦፍሳይድ ገባ፣ አራት ጊዜ ባርሰሎና ጎል አስቆጥሮ 4-0 አሸነፈ። እዛው ጨዋታ ላይ እንዴት ተጫዋች ኦፍሳይድ ሳይገባ ሩጫውን time እንደሚያደርግ lecture ሰጠው ሌቫንዶቭስኪ። የመጀመሪያ ጎል ሲቆጠር it's የሩጫ የጊዜ አጠባበቅን የሚያሳይ ነው። ሁለት ጎል አስቆጠረ ሌቫንዶቭስኪ። ግን ያቺ ጎል በተለይ በሁለቱ ተጫዋቾች መካከል ቢያንስ በዚህ ሰዓት፣ ቢያንስ አሁን ያላቸውን ልዩነት የሚያሳይ ነው። እንደ ተጫዋች፣ እንደ talent ሌቫንዶቭስኪን ከምባፔ ጋር አላወዳድርም። ምባፔ የበለጠ talented ተጫዋች ነው በብዙ መለኪያ። ግን አሁን ባለበት ሁኔታ ግን ልክ አልነበረም። እኔ ለአመታት defend አድርጌዋለሁ ኪሊያን ምባፔ። አንዳንዶቹ ነገሮች impose የተደረጉበት፣ አንዳንዶቹ ደግሞ እንዲህ አይነት perception ስለሱ እንዲኖረን ተደርጎ የተደረጉ ነገሮች ነው። በቅርብ ጊዜ ግን ልክ አይመስለኝም focus ኡ። እኔ ስትሰሚ ስለሱ፣ ስታነብ ያሉ ችግሮችን ስታይ፣ አሁን የበቀደሙ ጨዋታ ላይ፣ ኤል ክላሲኮ ጨዋታ ላይ ስምንት ጊዜ ኦፍሳይድ ሲገባ በላሊጋ በዚህ የውድድር ዘመን እስካሁን ድረስ በሁሉም ጨዋታዎች ተደምሮ፣ አንድ ላይ ተደምሮ ስምንት ጊዜ ኦፍሳይድ የገባ ተጫዋች እሱ በአንድ ጨዋታ first half ብቻ ስድስት ጊዜ ነው ይህንን ያደረገው። እና ዳርዊን ኑኜዝ እንኳን ኦፍሳይድ በመግባት ምናምን ብዙ የሚሾፍበት ተጫዋች ወደ ሊቨርፑል ከመጣበት ጊዜ ጀምሮ በአንድ ጨዋታ ከአምስት ጊዜ በላይ ኦፍሳይድ ገብቶ አያውቅም። እሱ በአንድ ጨዋታ ነው ስምንት ጊዜ ኦፍሳይድ የገባው። Okay፣ ባርሰሎና እንደዛ እንደሚያደርግ እናውቃለን። ባርሰሎና ያንን ያደርጋል። ሁሉም የእሱ ጥፋት ነው ማለት ግን ከስምንቱ ቢያንስ አምስቱ የእሱ ሩጫውን time ያለማድረግ ችግሮች ናቸው። ሁለቱ ዘግይተውበት ነው፣ አንዱ marginal ነው ጎል ያስቆጠረበት ማለት ነው። እና ይሄ የእስካሁን የሪያል ማድሪድ አጀማመሩን define ያደርገዋል። እስካሁን በሪያል ማድሪድ የጀመረውን ሁኔታ ግን ያ ጥያቄም አልተመለሰም እስካሁን ድረስ። አሁን ሰሞኑን ይኸውልሽ የእሱ የሀገር ልጆች፣ ኤምባፔ የሀገር ልጆች ካሪም ቤንዜማ እና ቲየሪ ኦንሪ፣ ሁለቱም፣ ኦንሪ ጓደኛው ነው እንዲሁም ቤንዜማም የሆነ ጊዜ ተኳረፉ እስኪባል ድረስ በጣም የቅርብ ጓደኛው ነበር። ኦንሪን እንደ ምሳሌ ከሚያያቸው መካከልም አንደኛው ነው። እሱ ግን ለ9 ቁጥር የሚሆን nuanced እንዳልሆነ፣ ለምሳሌ ቤሊንጋም የቡድኑ አማካይ ነው። ከሱ የበለጠ ከጀርባ ብዙ ሩጫዎች ያደርጋል ብሎ እንዴት dissect እንዳደረገው ባለፈው CBS ላይ ስናይ ነበር። እና ይህንን እንኳን አያደርግም። ከጀርባ በተደጋጋሚ አይሮጥም አይሮጥም። ምን ደግሞ ክረምት ላይ በለለዋልኝ እንደ ድሮ sprint አያደርግም። የአውሮፓ ዋንጫው ላይ ማስክ ምናምን ተብሎ በቃ አፍንጫው ስለተሰበረ ነው የሚል ሰበብ፣ እኔ ለፈረንሳይ ብሔራዊ ለመጨረሻ ጊዜ ከዓለም ዋንጫው በኋላ perform ያደረገም አይመስለኝም። ከዓለም ዋንጫው ከ2022 የዓለም ዋንጫ final በኋላ perform አላደረገም። እዚህ ላይ የሪያል ማድሪድን ብዙ ነገር ደግሞ አዛንፈው። ለምሳሌ ቤሊንጋም በቀደም ጎል እስኪያስቆጥር ድረስ ጎል አላስቆጥር። አምና 19 ጎል አስቆጥሯል። የቡድኑ almost አጥቂ ሆኖ እሱን accommodate ለማድረግ፣ ኪሊያን ምባፔን ቡድን ውስጥ 9 ቁጥር እንኳ እሱን ለማድረግ የሆነ ተጫዋች ቦታውን መልቀቅ ነበረበት። ስንት ቦታ ነው የተጫወተው? ለምሳሌ የባለፈው የኤል ክላሲኮ ጨዋታ ላይ ቀኝ ላይ ነበር። አንዳንድ ጨዋታዎች ላይ ከ pivot ኡ አጠገብ ይጫወታል። አንዳንድ ተጫዋቾች ላይ የምባፔንና የቪኒሽየስን track back ያለማድረግ ስንፍና ለመሸፈን የግራ ክንፍ የክንፍ ተጫዋች ሆኖ ይጫወታል። የዚህን አመት የሪያል ማድሪድ አንዳንዶቹን ቁጥሮች ብታይ የአጠቃላይ የሪያል ማድሪድ structure ላይ የተፈጠረውን ችግር ታስተውያለሽ። ለምሳሌ ምባፔ ጎል አያስቆጥር ምን አይበል፣ እነዛን ትልልቅ performance ኦች አያሳይ፣ የለመድናቸው ወይ እንዲያደርግ የጠበቅናቸውን performance ኦች አያደርግም። ግን ለምሳሌ በአምስቱ የአውሮፓ ሊጎች የእሱን ያህል ትንሽ ፕሬስ የሚያደርግ ተጫዋች የለም። Statistical ነው ይሄ፣ 1.11 ነው በጨዋታ ፕሬስ የሚያደርገው ኪሊያን ምባፔ። ከዛ ውጪ በሌሎችም የሪያል ማድሪድ መለኪያዎች ሪያል ማድሪድ ራሱ እንደ ቡድን በዚህ አመት ከሁለት ቡድኖች ቀጥሎ አነስተኛውን ኪሎ ሜትር የሸፈነ ቡድን ነው በዚህ አመት በቻምፒየንስ ሊግ። ምክንያቱም ሁለት passenger አለው። ሁለት ከኳስ ጋር ብቻ ነፍስ የሚዘሩ ተጫዋቾች ናቸው እንጂ ያለ ኳስ almost team ኡን አንስቼዋለሁ ከዚህ በፊት ይህንን point። ስለዚህ ሌሎቹ ተጫዋቾች መባከን አለባቸው የእነሱን ድክመት cover ለማድረግ ማለት ነው። ጁድ ቤሊንግሃም፣ ቫልቬርዴ ወይም ሌሎች ተጫዋቾች። አሁን በዚህ ውድድር ዘመን ስሎቫን ብራቲስላቫ እና ስርቬና ዝቬዝዳ ብቻ ናቸው ከሪያል ማድሪድ ያነሰ በጨዋታ ብዙ ሜትር cover የሚያደርጉት። 108 ኪሎ ሜትር ነው ሪያል ማድሪድ በጨዋታ የሚሸፍነው። ሁለት walk የሚያደርጉ፣ ከኳስ ካልመጣ ብዙ active ያልሆኑ ተጫዋቾች የመያዝ ጉዳት ነው። ሲቲ ለምሳሌ 114 ኪሎ ሜትር፣ ሊቨርፑል 115 ኪሎ ሜትር፣ አርሰናል 117 ኪሎ ሜትር ይሸፍናሉ። ባየርን ሙኒክ 120 ኪሎ ሜትር። የቡድን ባህሪ ነው ይሄ፣ የጠንካራ ቡድኖች ባህሪ ነው። አሁን ምን ተለወጠ? እቺ margin ቀላል አይደለችም። ክሩስ ወጥቶ ምባፔ ሲገባ፣ ምባፔ እንደ ክሩስ ብዙ ኪሎ ሜትር እንደማይሸፍን እናውቃለን፣ ግን ልዩነት አምጥቷል። እሱ ለምሳሌ ክሩስ 110 ኪሎ 10 ኪሎ ሜትር ይሸፍን ነበር፣ ምባፔ 8 ኪሎ ሜትር ነው በጨዋታ cover የሚያደርገው። ይሄ ብቻ አይደለም፣ efficiency ውንም ተመልከቺ። የተገኙ የጎል እድሎችን የሚጠቀምበት መንገድ በሚያስደነግጥ ሁኔታ ባለፈው የውድድር ዘመን በፔዤ ከነበረው የበለጠ ሙከራ ያደርጋል። ለምሳሌ ኪሊያን ምባፔ force ለማድረግ ይሞክራል ማለት ነው። ጎል ለማስቆጠር በቃ ሁሉንም ጥረት ያደርጋል ማለት ነው። የጥረት ጉዳይ ብቻ ላይሆን ይችላል። የ confidence ጉዳይ ነው። የሪያል ማድሪድ መለያን ስትለብሽ አብሮ የሚመጣ የጫና ጉዳይ። ሀዛር እኮ እንደዛ superstar ነበር እኮ። ሁሉም ተጫዋች ሄዶ ይሳካለታል ማለት አይደለም። ሀዛር የ100 ምናምን ሚሊዮን ተጫዋች ነበር። ስለዚህ እኔ ሄዶ I hope ይሳካለታል። ያ talent ሲባክን ማየት አልፈልግም፣ ግን ዋስትና የለም እና obvious መንገድም አይታየኝም። እሱን ወደ ቀኝ ላውጣው ካላልሽ በስተቀር አሁን ባለው ሁኔታ እንዴት ነው 26 ዓመት ድረስ basic የ center forward ሩጫዎችን ማድረግ ያቃተው አላቅም። እና ከዛ ደግሞ የራስ መተማመን ጥያቄ እንዳለበት አይነት ተጫዋች 9% ብቻ ነው conversion rate ኡ በዚህ ውድድር ዘመን፣ የተገኙ የጎል እድሎችን የሚጠቀምበት የጎል እድል የመጠቀሚያ ratio በ percentage 9%፣ አምና 21% ነው የነበረው። ሌቫንዶቭስኪ 37፣ ኬን 31፣ ሃላንድ 22፣ ላውታሮ ወርዷል እየተባለ የኢንተር ደጋፊዎች ሁሉ ያጉረመረሙበት፣ ወፍሯል እያሉ በቀደም ሁሉ ሲተቹት የነበረው 20% ነው conversion rate ኡ። ትላንትና ለአርጀንቲና ስትሸነፍ ጎል አስቆጥሯል። ስለዚህ የእሱ ብቻ ሳይሆን የማድሪድንም performance affect ያደረገ፣ የተጫዋቾችንም performance affect ያደረገ ነው። እኔ ከቪኒ በስተቀር ያለፈው አመት form ላይ የሚገኝ ሌላ ተጫዋች ያለ አይመስለኝም። የእሱ መምጣት የእሱ ችግር ነው ብቻ ማለት አይደለም። ሪያል ማድሪድም ፕላን ያለው አይመስልም። እሱን ካመጣሽ እቅድ መኖር አለበት የሚጠቀም። ያ እቅድ ደግሞ በፍጹም ለእሱ የተስማማው ቦታ አይደለም።
በእርግጥ pre-season አልሰራም። ከፈረመ ከሳምንት በኋላ ነው ከአታላንታ ጋር በሱፐር ካፕ የተጫወተው። ከልጅነቱ ጀምሮ እንደተከታተለው ሰው፣ ከልጅነቱ ጀምሮ እንዳየሁት እንዲህ አይነት እንትን ይጠብቀዋል የሚል ግምት አልነበረኝም እና ችግሮቹ ብዙ ናቸው። አንቼሎቲ player oriented አሰልጣኝ ናቸው። አንድ ቀን ይመጣለታል፣ አንድ ቀን ዛሬ ክላሲኮ ላይ ታዩታላችሁ ምናምን ምናምን ይላሉ። በየጨዋታው የማይሞክሩት ነገር የለም። አሁን የባለፈው ጨዋታ ላይ መጠለዝ ጀመረ ሪያል ማድሪድ። 27% ረጅም ኳስ ነው የተጫወተው። ማድሪድ ባለፈው season ከ7% በታች ረጅም ኳስ ተጫውቶ አያውቅም። ለሱ ረጅም ኳስ ለመጣል በሚል ማለት ነው። እና የቡድኑ አጠቃላይ አጨዋወት በሱ መምጣት በክሮስ መልቀቅ ምክንያት ቢያንስ እስካሁን ድረስ፣ ለዚህ ነው በኋላ እንዳላፍር ማለት ነው፣ ቢያንስ እስካሁን ምለው በኋላ እኔ እፈልጋለሁ ተጫውቶ ጥሩ ያለ፣ ግን አሁን እሳቸው በቅርብ ጊዜ ብታይ ከሊል ጋር ከ4-3-3 ወደ 4-2-3-1 ቀየሩ formation ኣቸው። ከዶርትሙንድ ጋር 4-1-4-1 ተጫወቱ። ከሴልታ ጋር 3-4-3 ተጫወቱ። ከባርሳ ጋር 4-4-2 ተጫወቱ። የማይሞክሩት formation የለም። አሰልጣኙ ለጊዜው አልሰራም። እኔም አይገባኝም ከቪኒሺየስ ጋር እንዴት አድርጎ እንደሚሰራ ነው። ሁለቱ አንድ የሜዳን ስፍራ የሚመርጡ ተጫዋቾች ስለሆኑ